አሽሩካ ቻናል። ሰላም ሰላም፣ እንዴት ናችሁልኝ? ባላችሁበት ሰላምታዬ ይድረሳችሁ። ይህ የእሳት ዳር ጨዋታ ፕሮግራም ነው ከአሽሩካ ቻናል። አሽሩካ የምርጦች ምርጫ። 10 አይነት ወንዶች በፍቅር ውስጥ። ወንዶችን ጠንቅቆ ማወቅ በአጭር ጊዜ የምትፈልጊውን ወንድ በእጅሽ ለማስገባት ይረዳሻልና ይሄን ቪዲዮ ይዤልሽ ከች ብያለሁ። አቦ ፈታ ፈታ በሉልኛ፣ የምን መደባበር ነው። መልካም ቆይታ። ይሄ ፍቅር ይሉት ነገር ለአንዳንዱ እሳት ለሌላው ትኩሳት የሆነ፣ ለአንዳንዱ ምርቃት ለሌላው ጉልላት እንደሆነ፣ ለአንዳንዱ ደግሞ ሶስት ጉልቻ ለሌላው የአንገት ሀብልና ጉትቻ በመሆንና እየሆነ ይኖራል። በነገራችን ላይ ብዙ አይነት ወንዶች አሉ። እነሆ ከእውቀቴ አንጻር እንደሚከተለው ወንዶችን በ10 እከፍላቸዋለሁ። አንደኛ፣ ያዝ ለቀቅ ወንድ። ቀረበኝ ስትይ የራቀ፣ ራቀኝ ስትይ የቀረበ፣ ያዝ ለቀቅ የሚልብሽ አይነት ነው። አዳነች በልሁን በዘመን ድራማ ላይ ታስታውሷታላችሁ አይደል? ልክ የእሷ ተቃራኒ ወንድ ሲሆን እንደማለት ነው። ሲፈልግሽ ያዝ፣ ሳይፈልግሽ ለቀቅ። ሁለተኛ፣ ሳብ ድርግም ወንድ። እንዲህ አይነት ወንድ በቃ ይተዋወቅሻል፣ ከቻለ በዚያው ቅጽበት፣ ካልቻለ ታርጋ ቁጥርሽን ማለት የስልክ ቁጥርሽን ተቀብሎ ይሄዳል። ዋና ዓላማው በቃ ድርግም ብቻ ነው። ሰማይ ብትቧጥጪ፣ መሬት ብትቀጂ፣ ይሄ ልጅ ዓላማው በቃ ቀምሶ ላሽ ማለት ነው። ሶስተኛ፣ ድንበር ተሻጋሪ ወንድ። ብመጣም ባልመጣም በሩን ዝጊው በጣም ብሎ ለራሱ የትም ሲንቀዋለል የሚያድር ወንድ አይነት ነው። ደሞ እኮ አለ አንዳንዱ የትም ከአንዷ ጋር ተጋደመ ብለሽ ስታስቢ እኔ ሚስት አለኝ በሉ ደህና ደሩ ብሎ ጥንብር ብሎ ከመሸታው ቤት ተሰናብቶ ቱቦ ውስጥ አድሮ የሚገኝ። አይ መታመን፣ ወንድ ሲታመን አያምጣው ነው። አራተኛ፣ ሲም ካርድ ወንድ። ይህ አይነት ወንድ ልክ እንደ ሲም ካርድ ገንዘብ ስትሞዩ ብቻ ነው የሚሰራው። በእርግጥ አንዳንዶች ATM ወንድ የሚሉ አሉ። አምስተኛ፣ አጠባባቂ ወንድ። ሁለት ሶስት ችኮች አራርቆ አፈቀርኩሽ ይላል። ሁሉም እንስቶች በየፊናቸው ይጠብቁታል። ለዚች መጣው ለዚያችም መጣው እያለ በሁለት ቢላ የሚበላ ወንድ አይነት ነው። ስድስተኛ፣ በእምነቴ ወንድ። አይ ይሄ አይነቱ ወንድ ሞናሊዛ መለመላዋን አውልቃ ፊቱ ብትቆም መስሚያው ጥጥ የሆነ ለችኩ የሚታመን ወንድ ነው። ችግሩ የጠበሳትም ችክ እንደሱ በእምነቴ እንደምትሆን እያሰበ የትም ተንቀቁላ ስትመጣ ንጹህ መስላው ማየቱ ነው። ይሄን የሰሙ እንዲህ አይነት ወንድ መቼም አልተፈጠረ ማለታቸው አይቀር። ጠላት መቼም እንደጠላ ወዳጅም እንደወደደ ይቀጥላል። ወንድ ታማኝ ሲሆን አያምጣው ነው። እመኑም አትመኑም። Serious ቀምቅማችሁ እየሰማችሁ ነው አደለ? ሰባተኛ፣ የተጃጃለ ወንድ። እንደማትፈልጊው ምልክት እያሳየሽው ሲደውልልሽ ስልክሽን ጥርቅም አድርገሽ እየዘጋሽበት እባክሽ የኔ ሁኚ ጊዜው ኬኛ ነው የሚልሽ አይነቱ ነው። ስጦታ መስጠት በተለያዩ ነገሮች መደለልም ያምረዋል። አጀሪት ስጦታውን እየወሰድሽ ዝም ማለትም መልመድሽን ሰላዮቼ ነግረውኛል። ስምንተኛ፣ ጅንኑ ወንድ። እብድ ብለሽ ቁንጅት ብለሽ ከአካባቢው ብትውረገረጊ፣ እንደፈለግሽ ብታብረቀርቂ፣ የፈለገው አይነት ጸባይ ቢኖርሽ ቀና ብሎሽ ማየት የማይፈልግ፣ አንቺን እልክ ውስጥ ከቶ በፊቱ እንድትመላለሺ ደጁንም አንኳኩተሽ በስልታዊ ልመና ለማምነሹ እንዲጠብስሽ የሚፈልግ ኩርት ያለ አይነት ወንድ ነው። ወንድ ልጅ ሲኮራ ነው የሚያምርበት ለሚሉ ችኮች ይሄ መድኃኒታቸው ነው። ዘጠነኛ፣ ይጠጌ አይነኬ ወንድ። አይ ይሄ አይነቱ ከሴቶቹ ቂጥ ስር የማይጠፋ አይነት ነው። እንትና ጋር ከእንትና ጋር ታይቷል፣ ከዛች ጋር እንደዛ ሆኗል፣ ከዚች ጋር እንዲህ ሆኗል ይባልለታል። ይጠጋል፣ ከሴቶች ጋር ይታያል እንጂ እሱ በበኩሉ ምንም ነክቶ የማያውቅ አይነት ነው። አይ ምስኪን፣ ይወሬ ይወሬ ምንም አይጎርጉሬም ሊባል ይችላል ይህ ልጅ። አስረኛ፣ አስጀምሬ ወንድ። ያው ሁሉንም ነገር ያስጀምርሻል እንጂ አያስጨርስሽም። ፍቅር ጀምሮ ላሽ፣ መጣው ብሎ ላሽ፣ አልጋ ላይ ወጥቶ ላሽ፣ እንደ ህዳሴው ግድብ መጀመር እንጂ ማለቅ የማይነካካው አይነት ወንድ ነው። እና ወንድን በማጥናት ጊዜሽን አታጥፊ። ተፈጥሮ የሰጠሽን ብልሃት ተጠቀሚ። በተቻለሽ መጠን ውስብስብ አትሁኝበት። መቀመጫሽን እያሳየሽ ገደል እንደከተትሽው እሱኑ እያሳየሽ ከገደል አስወጪው። ይህ ከወንዶች ጉዳይ የተላከ አግልጥ አምርር ደብዳቤ ነው። ደስ የሚለው ነገር ተራቀቄ በማሰብ የደረስኩበት እያንዳንዱ ወንድ በተለያየ የዕድሜው ክፍል ከላይ የተጠቀሱትን ሁሉ አይነቶች ሊሆን ይችላል። ካላመናችሁ ሴቶች ጾታችሁን በህልማችሁም ቢሆን አስቀይራችሁ ሞክሩት። አይ እናንተ ደግሞ ይብቃችሁ በቃ አቦ ማርም ሲበዛ ይመራል። ሁሌ ቁም ነገር አይሰለቻችሁም እንዴ?
አንዳንዴ ቀለድ ቀለድ እያለን ህይወትን ካላየናት መራር ናት። ሲደብረኝ ጫር ጫር ያደረኩት ነው። ፈገግ ካላችሁበት like ግጩኝ፣ ሌሎች ድብርታቸውን እንዲረሱበት share ያደርጉ። ያው ካናደዳችሁ ደግሞ በደንብ ተናደዱ። መቼም 24 ሰዓት ፖለቲካ ካልተወራ ህይወት ያለ የማይመስላችሁ በዝታችኋል። አሽሩካ ደግሞ የፍቅር አክቲቪስት ነኝ። ምን ትሆኑ? እንደተለመደው ቅውጥ ሳደርገው የነበርኩት አሽሩካ ነኝ። እናንተስ የወንዶች ጸባይና አይነቶች ምንድናቸው ትላላችሁ? ፈታ እንበል፣ ኮምቱልን፣ እንዝናና እስቲ። በጣም በርካታ ሰዎች በዩቲዩብ ላይ የሚወራው የሀዘን ዜናዎችና ጭንቀት ነው እየለቀቃችሁብን ያላችሁት የሚል ሮሮ ስለደረሰኝ ነው እንደዚህ አይነት አሪፍ አዝናኝ ፕሮግራሞችን የምለቅላችሁ። ከተለያዩ አዝናኝ የፍቅር፣ የመረጃና የመዝናኛ ፕሮግራሞች ጋር ፈታ ይበሉ። በዚህ ቻናል ሳይንሱካ፣ የእሳት ዳር ጨዋታ እንዲሁም አዲሱ ፕሮግራም ፍትፈታና ወደ ገደለው የዜና መረጃዎች ወደ እናንተ ይደርሳሉ። ስለተከታተላችሁኝ፣ ሁሌም ስለምታበረታቱኝ፣ ምርጫችሁ ስላደረጋችሁኝም አመሰግናለሁ። ሰላምና ፍቅር በያላችሁበት ለምትወዱኝ ለምትጠሉኝም። አሽሩካ የምርጦች ምርጫ፣ የይቅርታ ልብ ለሁላችን።
Gonna get up again.